ሰላም የጌታ
ምንድነው ቃሉ የጠፋብኝ? ቆይ እንዴ በጌታ ስም
አይ ሞክር። እሺ
ቤተሰቦች ልል ነበር እኔ ምንድን ነው ያልኩት ግን ቤተሰብ ነው ያልኩት ነገር።
ሰላም የጌታ ቤተሰቦች።
እሺ ስራ ቆይ። ሰላም እንዴት ናችሁ? የፖድካስታችን ተከታታዮች፣ የሳምንቱን እየጠበቀ የሚቀርብላችሁ የሲሲሲ ፖድካስታችን ነው። እንኳን አደረሳችሁ በገጌሰኒ ማለት እንችላለን። በቀጣይም በብዙ ቋንቋዎች እንመጣለን ብለን እናስባለን፣ ግን በሰላምታ ብቻ ነው እንጂ ፖድካስቱ በእንትን አይሆንም። እና በፖድካስታችን ብዙ እየተማራችሁበት እንዳለ እናስባለን፣ ደግሞም እንሰማለን። ትታነጹበታላችሁ፣ ትማሩበታላችሁ፣ ትዝናኑበታላችሁ፣ ትስቁበታላችሁ። እና ሳምንቱን እየጠበቃችሁ ሁልጊዜ ተከታተሉን። አርብ አርብ ሁልጊዜ ይለቀቅ። ቁጭ ብላችሁ ቃናን ሳይሆን የእኛን ፖድካስት ተከታተሉን። ያበደ ነው። ከባለፈው ሳምንት ካቆምንበት እንቀጥላለን። አብራችሁን ሁኑ። እንደሚታወቀው ባለፈው ሳምንት በተባለው ሰዓት አርብ ዕለት አልተገኘንም ነበር። በጣም ይቅርታ እንጠይቃለን። ሁኔታዎች አልተመቻቹልንም ነበር። አንዳንድ ሰዎች ሲቀሩ ነበር። ለዛ ነው ራሴ ነኝ የቀረሁት፣ ግን ማንም ላይ አላላክክም።
እና ደግሞ ዘመዳችንንም አመሰግናለሁ በል።
ዘመዳችን በእውነት ማን ነው ግን ዘመዳችን?
አይ የዘመዳችን ነው።
ዘመዳችን ነው።
ሁልጊዜ comment የሚሰጡንን የሚያበረታቱንን አስተካክሉ የሚሉንን ዘመዳችን ሁላችንም እናመሰግናቸዋለን። ዘመድ ደግሞ real ዘመድ ናቸው። ያው በስጋ በደም በእንትን ባንልም በክርስቶስ አንድ ልጆች የሆንን እህትና ወንድምንን አባትና እናትም ከሆነ ችግር የለም ታላላቆቻችን ከሆናችሁ። ወደ ዛሬው ፖድካስታችን ከመሄዳችን በፊት ባለፈው ሳምንት ስንወያይበት የነበረ እንትን ፖድካስታችን ምንድን ነበረ?
ስለ እምነት ነበር ስናወራ የነበረው።
ጥርጣሬና እምነት።
ጥርጣሬና እምነት ተገቢ ነው ተገቢ አይደለም የሚሉ ነበሩ። እነሱም ብዙ አይተናል።
ጥርጣሬ ጤናማ የእምነት ገጽታ ሊሆን ይችላል ወይስ አይችልም የሚለውን፣ ጥርጣሬና እምነት አንድ ላይ ሊሄድ ይችላል አይችልም የሚለውን እሱን ስናወራ ነበረ። አዎ፣ እና ሰዓት አልበቃንም ነበረ። ለዛ ነው ብዙ ጥያቄዎች ብዙ የምንወያይበት ነገሮች ነበሩ። ያው በዚህ ሳምንት እንቀጥለዋለን፣ በአሁኑ ማለት ነው። አሁን በምናወራው እንቀጥለዋለን። ወደ ዛሬው ፖድካስታችን እንሄዳለን። በደስታ ተከታተሉን። ስለ ጥርጣሬ ካነሳን አይቀር how የሚለውን ማንሳት አለብን።
ማለት
እንዴት ማለት ነው? How ማለት አይደለም። ተረጋጓ እንዴት ነው ክርስቲያኖች፣ ወጣት ክርስቲያኖች አሉ አይደለም? በእኛ እድሜ ያሉ፣ ከኛም በላይ ያሉ፣ ከኛ በላይ ያሉ እንኳን ሽማግሌዎች ናቸው። ከኛ እድሜ ያሉ ሁሉም ብቻ ወጣቶች እንዴት ነው እርስ በርስ ሊረዳዱ የሚችሉት በጥርጣሬ ጉዳይ ማለት ነው። ተረዳችሁኝ ሀሳቤ?
እንዴት ማለት?
okay፣ አንዱ ተጠራጣሪ ቢሆንና አንዱ እምነት ቢኖረው እንዴት ነው ተጠራጣሪ የሚደግፈው?
ቢሆን አዎ፣ እንዴት መተጋገዝ ይችላሉ? ጥርጣሬ የሆነ ሰው እንዳይኖረው እንዴት መደረግ ይችላል የሚለው ነው። እና ደግሞ እንደ ማህበረሰብ እንዴት መረዳዳት እንችላለን? በቃ እሱን ሀሳብ ለማንሳት ያክል ነው።
ጥርጣሬ ስንል ስልክ እንትን የሆኑ normal የሆኑ ጥርጣሬዎች አሉ። ግን ደግሞ ይሄ መንፈሳዊ ጥርጣሬ ላይ እምነት የሌላቸውን ሰዎች ኢየሱስ ክርስቶስ ራሱ ሐዋርያትን ሁለት ሁለት አድርጎ አልነበር ሲልካቸው የነበረው። ስለዚህ አንድ ሰው ብቻውን እንትን ክርስትና ሕይወት ላይ ከባድ ነው። ሰው የግድ ያስፈልጋል። ስለዚህ ሊቀጥል የሚችለው አንዱ አማኝ ቢሆን ጥርጣሬ ያለበት ሰው ደግሞ ቢኖር መቼም አማኝ የሆነ ሰው ዝም ብሎ አይደለም ያመነው አይደለ? የሆነ መንፈስ ቅዱስ የገለጠለት ነገር አለ። ስለዚህ በራሱ ስራ አይደለም ያን ሰው ሊያሳምነው የሚችለው። አንደኛ ነገር ከመንፈስ ቅዱስ ጋር testimony እየሰጠውም ሊሆን ይችላል። Or ደግሞ እሱ የገባውን ነገር እሱ በህይወቱ የተፈጸመውን ነገር ለሰውየው በመጸለይ ሊሆን ይችላል። እና ደግሞ ትክክለኛውን የእግዚአብሔርን ነገር በማሳየት ማለት ህይወታችን ራሱ እኮ ሰው እንዲያምን ያደርጋል አይደለ? አሁን ለምሳሌ አንተ በእምነት የምትናገረው ቃል ሰው እንዴት ሊል ይችላል? ማለት ለሱ በጣም ከባድ የሆነ ነገር እንደዚህ ይደረግልኝ፣ እንደ እግዚአብሔር እንደዚህ ያደርግልኛል እንዴት ብሎ ይጠይቃል? ይህ እምነት ከምንድን ነው የመነጨው? ስለዚህ ይህ ሰው እምነቱን ዝም ብሎ አይደለም ያገኘው አይደለ? ስለዚህ እምነት ያገኘበትን መንገድ ለሳዘው በማሳየት ጥርጣሬው እንትን እንዲህ ማለት ይችላል።
አዎ ልክ ይመስለኛል። እኔም ከሌላኛው ሰው ያለው እገዛ በጣም አሪፍ ነገር ነው ብዬ አስባለሁ። እና ከሱ በተጨማሪም ግን የሰውየውም ሁኔታ ይወስነዋል። ይሄ ተጠራጣሪው ሰውዬ አሁን ወተት ነጭ አይደለም ብሎ የሚከራከር ከሆነ ምን እንዴት እንትን ትለዋለህ?
እሱ ከባድ ነው። ስልክ አንድን ሰው መለወጥ ሲፈልግ ነው አይደለ?
አንዳንዴ ያው ሀሳቡን
እንትን የለውጡ ሂደቱ መጀመሪያ የራሱ ሰው ያለበት ሁኔታ ነው የሚወስነው።
አዎ እሱን ነው የምልህ፣ እሱን ነው የምልህ። አ አ
ለዛ ሰው እንትን ብትነግረው ወዲያው ይቀበላል። አንዳንድ ሰው እንደውም ሲሰማክ ጥያቄ ካንተ ለማውጣት እንጂ ሊረዳህ አይደለም።
እም አ አ ዝም ብሎ ለመከራከር እንትን የሚል ሰው አለ፣ ነገረኛ ሰው አለ።
አንዳንድ ሰው የሚሰማ ግን ለመከራከር የሚሰማ ሰው አለ። ግን እምነት ማግኘት የፈለገ ሰው፣ ጥርጣሬው ያለበትን ጥርጣሬ ማስወገድ የፈለገ ሰው ብትነግረው ወዲያው ይቀበላል።
እም አ አ
አይደል? እንዴት የደረቀ መሬት ላይ ውሃ ስታፈስ እንዴት ቶሎ እንደሚቀበለው ልክ
ቶሎ እንደሚቀበለው።
አሁን ግን ጥያቄው ሲመስለኝ ህብረት ውስጥ መሰለኝ አይደል?
እንደዚህ
አዎ ህብረት ውስጥ እንዴት
በክርስቲያን ህብረት ውስጥ በክርስቲያን ያውቃል ያ ሰው
በክርስቲያን ህብረት ውስጥ እንትን
አዎ
ያምናል እግዚአብሔርን፣ ግን የሆነ አሁን የሆነ ጥርጣሬ ሲያድርበት ያንን ጥርጣሬ እንዴት ነው ያ አብሮት ያለው ሰው ወይም ደግሞ እንዴት ነው መተናነጽ አይደለም በቃ እርስ በርስ እንዴት ነው ሊተዋወቁ የሚችሉት? እንዴት ነው ሊያሳውቀው የሚችለው? ይሄንን ይሄ መሰለኝ ጥያቄ አይደል?
አዎ እኮ አይ ጥያቄው እንደሱ ነው፣ ግን ከእንትኑ እንነሳ
አሁን ለምሳሌ ምሩ የሆነ እምነት ቀውስ ውስጥ ገባ
አያርገው።
እንበል። ከዛ እኔ ጓደኛው ብሆን እንዴት ነው ካለበት የእምነት ቀውስ ላወጣ የምችለው ወይም እንዴት ነው ልንረዳዳ የምንችለው ነው አይደል ጥያቄው።
አ አ
አንደኛ በጸሎት ነው። ስልክ አንድ ህብረት ውስጥ ካሉ maybe አገልግሎት ሊያገናኛቸው ይችላል፣ ወይ ደግሞ church ባለ ሁኔታ church ያለ ሰው በአብዛኛው በአገልግሎት ነው የሚገናኘው እንጂ በእሁድ ፕሮግራም ብቻ አይተዋወቅም።
አ
ስለዚህ በአገልግሎት ነው የሚገናኙት። የሚያገለግሉት አገልግሎት ደግሞ የግድ እግዚአብሔርን ማመን ያስፈልጋል። ስለዚህ አንደኛ ህብረት ውስጥ ካሉ መቼም ይህ ሰው ተለይቶ አሁን ከሶስታችን እኔ ብቻ አላምንም ብል ምንድን ነው ስልሽ፣ አንዳንድ ሰው ያለበት ሁኔታ ይወስደዋል አይደለ? ስለዚህ ጥርጣሬው ዝም ብሎ አይደለም የሚመነጨው፣ ካለበት ህብረትም አንደኛ ነገር ሊመነጭ ይችላል። ህብረቱ ጥሩ አቋም ላይ ካለ፣ እግዚአብሔርን የሚያምን ከሆነ ያ ሰው ሊያምን የማይችልበት ምክንያት አይኖርም። ምክንያቱም ተለይተሽ ብቻ የሆነ መቼም ሌላ ዓላማ ከሌለሽ ወይ ደግሞ ሰይጣን እያገዘ ካልሆነ፣ ዓለምን እያየ ካልሆነ።
ግን እነዚህ ለምሳሌ አሁን ጥቃቅን የሚባሉ ጥርጣሬዎች ናቸው እኮ አድገው የሆነ ገዝፈው ትልቅ ነገር እንትን የሚሉት ብዬ አስባለሁ። ለምሳሌ አሁን ባለፈው ዕለት ስናወራ የዛሬ ሳምንት ስናወራ ያነሳሁት ሀሳብ ትዝ ይላችኋል? ስለ ፈውስ ምናምን ነገር ያነሳሁት ሀሳብ አሁን ያ ሰው የኛ ጓደኛ ቢሆን ልክ ወይም ታሞ ወይ የሆነ ነገር ሆኖ ሳይፈወስ ቢቀር፣ እሺ ሶስታችንም ታመምን እንበል፣ አራታችንም ታመምን፣ ከዛ
አይ ሶስታችሁ።
ሶስታችሁ
ችግር የለውም አራታችን ታመምና አንተ አልተፈወስክም፣
እሺ አይ ችግር እኔ
ሶስታችን ተፈውሰን አንተ አልተፈወስክም። Example ይሄ አሁን የኛ ጓደኛ ነው ይሄ ሰው አይደለም። ስለዚህ እሱ አለመፈወሱ ጥያቄ ያድርበታል። ለምን እና እኛ ተፈውሰን እንዴት እኔ አልፈወስም?
ግን አንደኛ ነገር ጥርጣሬ የሚመጣው አንደኛ ከቃል እውቀት ማነስም ጥርጣሬ ይመጣል።
አዎ አዎ
ምክንያቱም Bible እንደሚነግረን ከሆነ ጥርጣሬ ተገቢ አይደለም። ማለት መርምሩና ተጠራጠሩ የሚለው ከእግዚአብሔር ውጭ ያለውን ነገር እንጂ የእግዚአብሔር ቤት ውስጥ ሆነ አትጠራጠርም።
እም እም አ
ልክ እንደዚህ እንደ ስጋ አባትህ እኮ ነው መጠራጠር ማለት።
አ
እግዚአብሔርን አምነህ የጻፈውን ቃል አምነህ እግዚአብሔር አምላክህ ነው አባትህ ነው አይደለ? ስልክ የእግዚአብሔርን ቃል መታወቅ ከሆነ መንፈስ ቅዱስ የገለጠልህ ከሆነ እግዚአብሔር የማታምንበት ምክንያት የለም። የቃል እውቀት ማነስ ራሱ አንደኛው የጥርጣሬ ምክንያት ነው።
እም
የቃል እውቀት ማነስ እና day to day ከእግዚአብሔር ጋር ያለህ ነገር ጠንካራ ካልሆነ ልትጠራጠር ትችላለህ።
እም
መቼም አንድን ሰው በሰው እንመስለውና አንድ ሰው ቃል ይገባልሃል፣ ያን ቃሉን ፈጸመ። ሁለተኛም ቃል ቢገባልህ ያን ቃሉን ፈጽሞ፣ ሶስተኛ ቃል ቢገባልህ እንደሚያደርገው ሙሉ እምነት አለህ።
እም
ግን መጀመሪያ ባያደርገው፣ ሁለተኛም ቃል ሰጥቶ ባያደርገው አታምነውም ያን ሰው።
አ አ
ግን እግዚአብሔር ቃሉን ሰጥቶ ያልፈጸመበትን ቦታ እናየውም አይደለ?
እም
እግዚአብሔር ቃሉን ሲፈጽም ነበር። ቃሉን ሲፈጽም ነበር። ባለፈው እንደውም የአብርሃምን ስናነሳ ነበር አይደለ? እግዚአብሔር ቃሉን ሰጠው። አብርሃም በተሳሳተ መንገድ አጋር ጋር ቢገባም ግን እግዚአብሔር ለቃሉ ታማኝ ስለሆነ እግዚአብሔር መጣ፣ ይስሐቅን ሰጠው።
እም
ስለዚህ
ግን መፈጠሩ አይቀርም እኮ አሁን
መፈጠሩማ ግድ ነው እኮ፣ ጥርጣሬ ግድ ነው።
አ ጥርጣሬ አለ።
ጥርጣሬ ያድራል በጣም
ጥርጣሬ ሲኖር እግዚአብሔርም ሂድ ከዚህ የሚል አይደለም። ያኔ ቶማስ ሲጠራጠር ታስታውሳለህ?
አዎ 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 አንዳንድ መጠራጠሮቻችን እኮ እግዚአብሔርን በደንብ ሊገልጡልህ ይችላሉ።
ካልዳሰስኩኝ እጄን ካልከተትኩ ምናምን አላለም?
አንዳንድ መጠራጠሮች እግዚአብሔርን ባላወቅከው side እንድታውቅ ያደርጋል።
አ አ አዎ እሱ አሪፍ።
አለማወቅ የሚገለጠውም እንደዛ ነው።
አንዳንዴ አዎ ጥሩ side ይኖረዋል።
አዎ ጥሩ side ም አለው፣ ግን ደግሞ በጣም ጎልቶ የሚወጣ አይደለ። እግዚአብሔርን አለማመን ማለት እግዚአብሔርን ጥርጣሬ ማለት እግዚአብሔር ላይ እምነት የለህም ማለት ነው አይደለ?
አ እም
ስለዚህ እግዚአብሔር ላይ እምነት የለህም ማለት ደግሞ ጠላት ትንሽ ነገር ነው የሚፈልገው አይደለ? ትንሽ ዘር በውስጥ በተዘራች ቁጥር መቼም ቀስ እያለ እየተገፋ ከእግዚአብሔር ሊያርቅ ይችላል።
እም
ምክንያቱም ማታምነው እምነትን ማጥልበት ነገር ከሌለ ሌላ እምነት የምጥልበት ነገር ትፈልግ። ልክ ሙሴ ወደ ተራራ ወጥቶ ከእግዚአብሔር ጋር እያወራ ሳለ እስራኤላውያን ምንድን ነው ያደረጉት?
አ
አይደለ? ያስወጣቸው እንትን ያስወጣን አምላክ ይሄ ነው ብለው እንትን ጣዖትን ሰሩ።
አባከኑ ወርቅ ወርቅ ምናምን አቅልጠው።
አዎ ልክ እንደዚሁ እምነትህን የምጥልበት ሌላ ነገር ትፈልጋለህ። እነሱ አሁን እምነታቸው የሚጥልበት ነገር ነው የፈለጉት አይደለ?
አ
ጣዖትን ሰሩ። ልክ እንደዚሁ እግዚአብሔር ላይ እምነትህን ካላደረግክ ጥርጣሬ በበዛ ቁጥር እምነትህ ሌላ ነገር ያለ ገንዘብ ሊሆን ይችላል ወይ ሰው ሊሆን ይችላል። የአሁኑ ደግሞ ጣዖት ሰርታ አይደለም፣ ገንዘብም ጣዖት ሊሆንብህ ይችላል፣ ሰውም ጣዖት ሊሆንብህ ይችላል። ስለዚህ ለእግዚአብሔር የሚገባውን ነገር ለሌላ ታደርገዋል።
እዚህ ጋር ላቋርጥህና ሳሚሻ ሌላ ርዕስ ውስጥ ገባን መሰለኝ። ስለ personal case ውስጥ ገባን።
እኮ
አንዱ ለሌላው ምን ያደርግለት የሚለውን ትተን ራሳችን ምን እናድርግ የሚለው ውስጥ ገባንና
አይ ይሄ ሰው መመለስ ያለበት ልክ እንደዚህ ነው ብዬ
አይ ልክ ነህ፣ ተረጋጋ።
እሺ፣
እሺ እና እስኪ
ተንተቅ
double ወረቀት መጥቶልሃል።
ሌላ መገለጥ
አሪፍ ነው። አንዳንዴ እንዲህ ነው የማንፈልገው ነገር ውስጥ እንትንን እንትን ያወጣዋል ይባል የለ ምንድን ነው የሚባለው? አታውቁም? ኧረ እውነት አይ አሳ አስጋሪ ዘንዶ ያወጣል ነው የሚባለው ነው አናኮንዳ ነው።
እነ ጴጥሮስ ጋር የሄድክ ደግሞ አንተ
እውነት አሳ አስጋሪ ዘንዶ ያወጣል ይባላል። አሳ እንትን ልትይ ሄደሽ ድንገት ሳታስቢው ዘንዶም ታወጫለሽ።
አወጣለሁ
እኛም የሆነ በቃ ያን ርዕስ እንትን እንላለን ብለን ይያያዛል ይያያዛል።
ያው ስለሚያያዝ ሀሳቡ
ልክ ነው።
እኔ ላውራ።
አይቻልም። አያታውሪ
እኔ ላብራ አባባሏ
አይ ጥያቄውን ግልጽ ለማድረግ ማለት ነው።
እኮ ፍቃድ አት
እኔ ሲመስለኝ
ማይኩን ግን ጠጋ አድርጊው።
ተጋርጊ ተጋርጊ በልብሽ ነው እንዴ የምታወሪ?
ኧረ ከዚህ በላይ እንዲህ አይ አሁን ለምሳሌ የእምነት ቀውስ አንድ ከመካከላችን ወይም ደግሞ ባልንጀራችን ምናምን የእምነት ቀውስ ቢያድርበት ወይም ጥርጣሬ ቢያድርበት ያንን ሰው በመጀመሪያ ልንመልሰው ወይም ደግሞ እርስ በእርስ ሊሆን የሚገባው ነገር ብዬ የማስበው አንደኛ ጸሎት ያስፈልገዋል።
እም
ከጥያቄውም አንጻር ምን አይነት ጥያቄ ነው፣ ምን አይነት ጥያቄ ውስጥ ነው የገባው ይሄ ሰው፣ ቀውሱ ምን አይነት ነው፣ like ጥርጣሬ ውስጥ ምን አይነት ነው የሚለውን ትመዝኝና like በቀላሉ ተመልሶ ልቡን የሚመልስ አይነት ነገር ከሆነ እግዚአብሔር እዛው immediately ሊመልስ ይችላል።
እም
አንዳንድ ግን ከባድ የሚባሉ ጥርጣሬዎችን በጸሎት ትጸልያለሽ።
አ
ከዛ በኋላ ላይ እግዚአብሔር ይሰጥሻል ያስባሉ በቃሉም በምኑም like ከዚሁ አይደለ ልንመልሰው የምንችለው every ጥያቄውን ምናምን ከቃሉ ውጪ መመለስ አንችልም።
አ አ
እግዚአብሔር ላይ ከሆነ ጥርጣሬያቸው እነዛ ሰዎች እኛም ብንሆን ጥርጣሬያችን እዚህ ላይ ከሆነ ቃሉ ነው መልሳችን የሚሆነው ለሁሉም ነገር።
እም
እና like የሆነ እንዴት ነው ምንድን ነው የህብረት ዋና ዓላማው መተናነጽ ስለሆነ አንዱ አንዱ ቢስት የሆነ ሊያሳየው መንገዱን አይደለ ከጠፋ ሊመልሰው ደግሞ መልካም መንገድ ላይ ያለው ሰው ደግሞ ሌላው እንዲስብ አይደለ እንደዛ ስለሆነ ጉዞ የሆነ መያያዝ ያስፈልገዋል።
እም
በደንብ መያያዝ ያስፈልገዋል። ያኛውም ሰውዬ ደግሞ አብሮት እንዳይጠፋ የሆነ ያ ሰው ጠንካራ መሆን አለበት።
አ አዎ በእምነቱ ጠንካራ መሆን አባት።
ሁለቱም ጠንካራ ቢሆኑ ይሻላል። አዎ like እንትን ሊለው የሚችለው ሰው ጠንካራ መሆን አለበት ብዬ አስባለሁ። ምክንያቱም አዎ አንተ ምናምን ብሎ አብሮ
እም
ወደዛኛው እንዳይሄድ
ገደል ውስጥ እንዳይገቡ ያው
እም እንደሱ እንደ ሰላም ዛሬ ሰላም አስፍነሻል።
እንደዛም እንደዛ አይደለም። ግን አሁን ጥርጣሬ ጋር ሄድና ከዛ ትልቅ ሳይሆን ደግሞ ስንል ነበር ቅድም። ለምሳሌ በህብረት ውስጥ ምን አይነት እንትን ይፈጠራል?
እም
ይሄ ሰው ከሚያልፍበት ሁኔታ አንጻር ደግሞ እምነት ሊያጣ ይችላል። ትልቁ ጥርጣሬ ጋር ሳንደርስ ጥርጣሬን የሚፈጥሩት ይሄ እግዚአብሔር የለም ምናምን የሚሉትን ነገሮች ሊያመጡ የሚችሉ አሉ። ትናንሽ ነገሮች ሰው ሲደክም የሆነ ነገር ለማድረግ ፈልጎ ያንን አለማድረግ ውስጥ ሲገባ ምናምን አለ አይደለ?
በቤተሰቡ የሚያልፈው ነገር ይኖራል፣ በትምህርቱ የሚያልፈው ነገር ይኖራል አይደለ? ልክ እንደዚህ አይነት ነገሮችም ደግሞ ህብረተሰብ
ማያልፈው ነገር በትምህርት እንኳን የሚያልፈው ካለፈማ ደስተኛ ነው።
መንገዱ ነው አንተ የምትለው።
የሚያልፍበት እንትን ይኖረዋል። ያው ሁሉም
አደለ? ቀልድ ቀልድ ነው። ምን ትላለች እቺ? ላስረዳት እንደ ቀልዱን ደግሞ አንቺ ነሽ መሰለኝ ማታልፊ እንደውም በትምህርቱ። እሺ አመሰግናለሁ ተመልካቾቻችን ስለሳቃችሁ።
ግን የሚያልፍበት ግን የሆነ የሚያልፍበት ችግር ይኖራል ሁሉም በህይወት ውስጥ። ያ ነው አድጎ ነው ጥርጣሬ የሚሆነው። እነዚህ ትናንሽ እንትኖች ናቸው። የሆነ ነገር አስቦ አልሳካ ሲለው የሚያልፍበት መንገድ የሆነ ከፍታው ዝቅታው ምናምን ሰውን ያጎብጠዋል አይነት ነገር፣ ያ ነው ጥርጣሬ የሚፈጥረው። እና በዚህ እንትን ውስጥ እርስ በርሳችሁ ተያዩ ይላል የሆነ ጴጥሮስ ላይ ይሁን ምናምን፣ ያ ሰው እንደደከመ መጀመሪያ ራሱ አንዳንዴ አናውቅም። በቃ ወይ ይሄ ሰው ሲጀምር ከድሮም እንደዚህ አይነት አስተሳሰብ ነው ያለው ብለን የምናስበው ነገር ይሆናል።
አዎ ጀጅ የማድረግ እንትን አለን ብዙ ጊዜ ኢትዮጵያውያን።
አዎ። እና ተያዩ የሚለውም ለዛ ይመስለኛል። ያለበትን እንትን ምን አይነት ሁኔታ ውስጥ ቢሆን ነው ያ ሰው እንደዚህ ሊያወራ የሚችለው፣ እንደዚህ አይነት እንትን ውስጥ የገባው፣ ጥርጣሬ ውስጥ የገባው፣ የእምነት መውደቅ ውስጥ የገባው ምን አይነት እንትን ውስጥ ቢያልፍ ነው ለመጀመሪያ ማየት ምናምን። እና ከዛ ደግሞ የሆነ ህይወትን ራሱ share መደራረግ፣ አሁን ወጣት እያልን አይደለም እያወራን ያለ ነው። የሆነ ሳሚ ያለፈበት መንገድ ለአንዳችን ምናልባት የምንታነጽበት ይሆናል። እንትናም እንደዚህ አልፏል፣ እሱ ይሄንን አልፎታል ማለት የሚታለፍ ነገር መሆኑን ራሱ ማወቅ ሰው ከእምነት ቀውስ የሚወጣበት ነገር ነው ብዬ አስባለሁ። አንዳንድ ነገር ውስጥ እኛ እዛ ድካም ውስጥ ምናምን ሆነን ስናየው በፍጹም የማይወጣ ይመስለናል፣ በፍጹም የማያልፍ። ከዛ ያ ነው ወዳልሆነ ነገር ራሱ የሚወስደን፣ እኛ ላይ ብቻ የተፈጠረ ስለሚመስለን በቃ እግዚአብሔር ጋር ያልሆነ አስተሳሰብ እንድናስብ የሚያደርገን እሱ ነው። እና ያለፍንበትን የህይወት ተሞክሮ ጸሎት እንዳለችው ቻይናም ምናምን የሁላችሁ ግን ከዛ በተጨማሪ ይህም ይመስለኛል።
እና ደግሞ ልክ እዚህ ጋር እንደ ሀሳብ አብዛኛው ማንኛውም ሰው ጓደኛ መያዝ ያለበት ምረታ ምን ነው ይስቃል።
አይደለም። አይ አወራሩ መጀመሪያ እና ደግሞ እዚህ ጋር ሀሳብ ምናምን እንዳልቀጠልበት የፈጠነ
እንትን ማንኛውም ሰው ጓደኛ ሲይዝ ከሱ የሚበልጥ ጓደኛ ነው መያዝ ያለበት። ስልክ በእምነቱ በአስተሳሰቡ ምናምን እንጂ ቢሆን ጥሩ ነው እንጂ የኔ ተመሳሳይ ወይ ከኔ ዝቅ ያለ ሰው ቢይዝ ምንም ተያይዘን አናድግም፣ አንቀጥልም።
ቢሆን ጥሩ ነው፣ ቢሆን ጥሩ ነው።
ስልክ ያ ሰው እግዚአብሔር ላይ ያለው አቋም አሪፍ መሆን አለበት። ምሳሌ ላይ ሲናገር ቢላ ቢላን ይስለዋል፣ ባለንጀራ ባለንጀራን ይስለዋል አይደለም የሚለው? እና ሀሳቡ እንትን ሰው የዋለበትን ይመስላል።
አዎ አዎ።
እንትን ስልክ የምናልፍበት መንገድ አልጋ ባልጋ ይሆን። በተለይ ክርስቲያን ላይ በጣም ይበዛል። በተለይ ወጣቱ ማህበረሰብ ላይ ደግሞ በጣም በጓደኛ ሊሆን ይችላል በሚያልፍበት መንገድ በግል ባለው ጥያቄ ብዙ ብዙ ችግር ውስጥ ብዙ bully ሊደረግ ይችላል።
በጣም influence እንደረጋለን። አዎ።
ያ ሰው ያለበት ሁኔታ ስልክ አንዳንድ ጊዜ እንኳን አይደለም የሚሰማን ሁኔታ አውጥተን መናገር አንችልም። ግን ይህ ነገር ሊወስደን የሚገባው ወደ እግዚአብሔር ሊያስጠጋን የሚገባው። እኔ እንትን ማለት የምፈልገው ቀኖቻችንን ለመማር እንዋል ማለት ቀንህን ለመማር ከዋልከው ብዙ ነገር እየተማርክበት ነው የምትውለው። አዎ ስልክ ቀኖቻችንን ለመማር ብንውላቸው ብዙ የምንማርባቸው ነገሮች አሉ።
ችግር የለውም። አይ
ስልክ አብዛኛውን ጊዜ focus የምናደርገው ትንሿ ጠብታ ላይ ነው፣ ትንሿ ነገር ላይ ነው። ትንሿን ነገር ማግዘፍ ከቻለን ትልቁ ነገር ላይ እንዴት focus አናደርግም?
ማግዘፍ አዎ አዎ።
ስልክ አዎ ሰዎች ስንባል ትንሿን negative ነገር ነው፣ ትንሿን ነው የምናየው።
ሰዎች ስንባል ብዙ ጊዜ የሆነ ትልቁን positive ነገር ትተነው የሆነች negative ነገር እንትን ካለ አዎ ይገንባል አለ።
ስለዚህ
አሁን ለምሳሌ እዚህ ላይ የሆነች ጥቁር ነጥብ ብትኖር ብዙ አሉ፣ ያው actually ብዙ አሉ፣ ግን በጥቁሯ ላይ ነው።
አዎ ብዙ ሰው አይኑ የሚያደርገው እዛ ላይ ነው፣ እዛ ላይ ነው።
ግን ያሉትን ነጭ በጣም ሰፊ ነጮች ብናይ
ግን አዎ የእግዚአብሔርን ምሕረት እያሰብክ እግዚአብሔር ያደረገልን ነገር እያሰብክ ብዙ የምትማርበት ነገር አለ።
አ አ
ለዛ የምንሰጠው ቦታ ነው። ቦታ የሰጠኸው ነገር ይወርሳል።
ቦታ ነው። አዎ የምንሰጠው
ስለዚህ የምናልፍበት ነገር እንትን by the way እንትን ፍሬ ያለው ዛፍ ላይ ነው ድንጋይ የሚበዛበት አይደለ?
ምን ማለት ነው?
ምክንያቱም ፍሬውን ለማውረድ ብዙ ሰው ነው ድንጋይ የሚወረውረው።
Okay.
ገባህ አይደለ?
አ
ፍሬውን ለማውረድ ብዙ ሰው ድንጋይ ይወረውራል። ስለዚህ ፈተና በበዛበት ቁጥር እግዚአብሔር የሆነ ነገር ላይ ያለማመድህ ነው። በተለይ የክርስቲያን ማህበረሰብ ውስጥ ያሉ ወጣቶች መረዳት ያለባቸው ፈተና በበዛብን ቁጥር እግዚአብሔር የሆነ ነገር እያስተማረ ነው።
እም እም እም
በፈተና የሚጸና ሰው አይደለ Bible እሱ የተባረከ ነው።
እም
ስለዚህ እግዚአብሔር መጥፎ ፈተና ውስጥ አይከተንም፣ የማናልፈው ፈተና ውስጥ አይከተንም። ፈተናውን የምናልፍበትን ጸጋ ይሰጠናል። ወደዛ ጸጋ ደግሞ የምንጠጋው እኛ በራሳችን ነው። ስለዚህ የፈለገ ነገር ይሁን የፈለገ ነገር ይሁን ህይወት አልጋ ባልጋ አይደለችም።
እም
የምናልፍበት መንገድ አልጋ ባልጋ ብዙ ጥርጣሬ ሊያስከትሉ የሚችሉ ነገሮች አሉ። እግዚአብሔርን የማያምኑ፣ እግዚአብሔርን ያልተከተሉ ግን ተሳክቶላቸው ሁልጊዜ የሚስቁ ሰዎች አሉ አይደለ? ግን ትንሿን ነገር ትተን ትልቁን የእግዚአብሔርን ነገር እያሰብን እንዴ እግዚአብሔርን ባመንከው ቁጥር ሌላ የምታምነው ነገር እንትን እየተጨመረልን ነው የሚሄደው። ስለዚህ ጥርጣሬ የሚያሳድርብን ነገር ሳይሆን እምነታችንን ሊያተልቀው የሚችለው ነገር ላይ more focus። ኪስ ውስጥ ብር ኖሮ እራባለሁ ብለህ አትቸገርም፣ እንትና አታጠራጠርም። ስለዚህ እግዚአብሔር እንደያዘ ሰውና እግዚአብሔር እንዳለው ሰው ደግሞ እምነት ሙሉ ነው ሊሆን የሚገባው። እግዚአብሔርም እኮ ደስ ይለዋል አይደለ? እነ ጴጥሮስ ብዙ ሳለፉ እንትን አሳ ለማጥመድ ብዙ ሳለፉ ቀኑ ሙሉ።
ለማስገር
ከዛም በኋላ ኢየሱስ ክርስቶስ መጣ። ቻይና መንፈስ አለባት፣ መንፈስ አለባት። የሳቀ ባለፈውም እየሳቀች ነው እንትን ማቆም አቅቷት ነበር
የሳቀ
ሁሌ በጌታ
ሁሉ ጊዜ። ቆይ እሱ ላይ እንደርሳለን ግን አሁን እነ ጴጥሮስ ላይ
እንዴ ደስታ ሳቅ ብቻ ነው ማን ያለሽ ምን እዚህ።
ስለዚህ እነ ጴጥሮስም ኢየሱስ ክርስቶስ ከመጣ በኋላ መረባችሁን ጣሉ አሉ፣ ጣሉ፣ ብዙ ነገር አገኙ። ስለዚህ በእግዚአብሔር ላይ እምነት ማድረግ ግድ ነው። ጥርጣሬ ትልቅ የእምነት ቀውስ ነው። ትንሿ አስፈላጊ ቦታ ጥርጣሬ መጠራጠር ቢኖርብን እንትን ብዙ ጊዜ ግን እኔ ነኝ ብቻዬን የማወራው፣ በጣም ብዙ መለፈልፈው እኔ ነኝ።
በጣም በጣም እስኪ ሰለቸን አስጠገረርከን።
አዎ መገለጥ እኮ ነው መገለጥ። እኔ አልስቅም ታውቃለህ።
አውቄ ነው አውቄ ነው። አይ በጣም ጥሩ።
ቻይና
እንዳለ ከፖድካስታችን እኮ 30ውን ደቂቃ አንተ ነው የምትወስደው ከ25 ደቂቃ ውስጥ። እሺ እዚሁ ከተነሳ አይቀር ብዙ ጊዜ ያው ብዙ ጊዜ አይደለም ሁላችንም የሆነ ሰዓት ጥርጣሬ ውስጥ ገብተን እናውቃለን።
አዎ
እና ሁሉም ሰው ጥርጣሬ ውስጥ ይገባልና ያን በዛ ጊዜ በዛ ጥርጣሬ ጊዜ እንዴት ነው መበርታት የቻላችሁት ወይ ደግሞ እንዴት ነው ማለፍ የቻላችሁት የሚለውን እስኪ እንትን በሉን እና ስታልፉት የሆነ ምክንያት ይኖሯቸው ላይ በጸሎት ሊሆን ይችላል፣ በአምልኮ በመዝሙር ምናምን ሊሆን ይችላል። እና ይሄ ጸሎት ወይም ደግሞ ይሄ መዝሙር ወይም ይሄ የእግዚአብሔርን ቃል ማጥናት እንዴት እምነታችሁ እንድታጠነክሩ ረዳችሁ? እስኪ እሱን አውኝ። እንዴት ነው ያለፋችሁት የጥርጣሬ ጊዜያችሁ የሚለውን ማለት ነው። How many times?
መጣ ደግሞ ጭራሽ። እሺ እንዳልከው ሁላችንም የሆነ life path አለን ያለፍንበት፣ የሆነ የተጠራጠርንበት ምናምን። ግን እንዴት ነው እግዚአብሔር ቃል ራሱ ሲናገር የምናድገው ወደ እግዚአብሔርን ለመምሰል አይደለም የምናድገው። የሆነ ባደግን ባደግን ቁጥር ብዙ የማናውቃቸው የሆነ ትክክል ያልመሰሉን ነገሮች እንዴት ነው የሚባለው? እኔ አሁን እሺ እንዴት ነው ያለፍሽው አይደል ጥያቄው? ለምን ሌላ ነገር ውስጥ እገባለሁ። በጣም ብዙ ጓደኞች አሉኝ ታውቋቸዋላችሁ፣ እናንተንም ጨምሮ። እና ሳላቀው የሆነ ጥርጣሬ ውስጥ ገባና እግዚአብሔር ነው የምር የሚያዘጋጀው እነዛን ሰዎች። በጣም ብዙ ናችሁ እግዚአብሔር ይመስገን። ግን ሳላስበው በእነሱ በኩል እግዚአብሔር ቀጥታ ይናገረኛል። ቀጥታ ማለት እንደዚህ አይነት የእምነት ቀውስ አለብሽ እና ከዚህ ቀውስ ውጪ ምናምን ነገር ሳይሆን አሁን ሰላሜ ቅድም እንዳለችው ያለሁበትን የህይወት አቋም አይቶ like በቃልም ይሆናል እንዲህ normally በምናወራቸው ወሬዎችም ይሆናል like ልክ እንዳልሆንኩኝ የእግዚአብሔር ሀሳቡ ይሄ እንደሆነ እንዴት ነው በቃ መንገድን ነው የሚያሳየው እግዚአብሔር መንገድን። የሆነ ጥምም እያላችሁ ከሆነ ጥርጣሬ ከእግዚአብሔር ላይ አይናችሁን አንስታችሁ ወደ ጎን እንድትሆኑ ነው የሚያደርጋችሁ። ላይ ሌላ ነገር እንድትፈልጉ ሌላ መልስ እንድትፈልጉ ነው የሚያደርጋችሁና ግን እግዚአብሔር ላይ ቀጥታ እሱ እንድንመለከተው ስለሚፈልግ አጠገባችን ሌላ ቦታ አትሂዱ። Like ሩቅ ቦታ ሄደን ነብይ አንፈልግም ወይ አገልጋይ አንፈልግም። ይሄንን ጥያቄ ለመመለስ ራሱ መንፈስ ቅዱስ መልስ ስለሆነ በእናንተ ብዙ ተናግሮኝ ስለሚያውቅ እኔ እንጃ አሁን ከዚህ በኋላ ለሚፈጠሩብኝ የጥርጣሬ ጥያቄዎችም እግዚአብሔር መልስ አለው ብዬ አስባለሁ። ሊኖሩም ላይኖሩም ይችላሉ፣ አላውቅም። ሁልጊዜ ሙሉ
አይ እግዚአብሔር ሁሌም መልስ አለው ስልሽ ዝምታም መልስ ነው።
ጥያቄው ጥርጣሬ ነው ወይ ነው አሁን የምንጠይቃቸው ጥያቄዎች ጥርጣሬ እኛ ውስጥ ጥርጣሬ አድሮብን ነው ወይስ ዝም ብለን የምንጠይቀው ጥያቄ? እሱን ነው ያልኩት። ጥርጣሬ ሊኖርም ላይኖርም ይችላል።
አዎ አይ ልክ ነሽ። እኔም ብዙ ጊዜ ገጥሞኝ ያውቃል እንደዚህ የጥርጣሬ እንትኖች ምናምን እንጠራጠራለን በህይወታችን አንዳንድ የሆነ ነገሮች ሳይሳኩልን ሲቀሩ።
ግን የሆነ በማይመስል ሰው ነው like ይመልስልኛል ምናምን ብለሽ በማትጠብቂው ሰው እግዚአብሔር በጣም ብዙ ጥያቄዎችን መልሶልኝ ያውቃል።
እንዴ እግዚአብሔር አይደለም ሰው አህያም ተጠቅሞ የለ እንዴ? አህያም ይጠቀማል፣ ከፈለገ ተራራን ይጠቀማል።
አዎ፣ ግን እንትን ስሙኝ፣ የምንጠራጠረው ማለት አብዛኛውን ጊዜ ነገራችን የተያያዘው ከምድር ጋር ስለሆነ ይሄ ይደረጋል ይሄ ይሆናል አይሆንም እንጂ በመዳኑ የሚጠራጠር ሰው አለ? መንግስተ ሰማያት እገባለሁ አልገባም ብሎ የሚጠራጠር ሰው አለ?
በመዳን ኧረ በፍጹም በፍጹም።
ስለዚህ የምንጠራጠረው አብዛኛውን ጊዜ በምድር ጉዳይ ነው አይደል? እግዚአብሔር የሆነ ነገር ቃል ገብቶልኝ ላያደርግ ይችላል አለ።
ካላደረገልኝ አላደረገልኝም እና ምናምን።
አዎ እሱን ነው። ስለዚህ እግዚአብሔር የተናገረውን ያደርጋል።
እግዚአብሔር ግን የተናገረውን በይዞ ይናገራል፣ ያደርጋል።
ደግሞ እግዚአብሔር አንዳንድ ጊዜ የሚያደርገው ነገር ሳይነግርህም ብዙ የሚያደርግልህ ነገር እኮ አለ አይደል?
አዎ አዎ የሚያስፈልገንን አይቶ ሲጀምር እንትን ይላል።
ብዙ የሚያደርግልህ ነገር አለ። ስለዚህ የሚያስፈልግህን
ስንጸልይ ሁላ እኔ አሪፍ ብናስተካክል ምነው ሁልጊዜ የምንፈልገውን ነገር ብቻ ሳይሆን መጠየቅ ያለብን የሚያስፈልገንን እንዲሰጠን ሁላ
እግዚአብሔር የሚያስፈልገን እንዲያደርግልን።
እሱ ነው እሱ
እሱ ነው የሚረባንንም የሚጠቅመንን የሚያውቀው ከኛ በላይ አይደል?
ከኛ በላይ የሚያስፈልገንን ከራበን ያውቃል እንደራበን ብንጠይቀውም ችግር የለም ለነገሩ እሱ እና ብቻ ጸሎታችንን ጸሎት ብናደርግ ጸሎት ሳደርግ ነበር ለማለት ነው እንጂ ምን እያልኩ ነበረ? በጥርጣሬ ጊዜ ማለት ነው።
እናንተ እንዴት አለፋችሁት ምናምን
እና ጸሎት በጸሎት ይታለፋል።
በጸሎት ይታለፋል በቃል እና ደግሞ
አንዳንዴ ደግሞ እያመሰገንን እናልፈዋለን።
በአምልኮ ራሱ እየዘመርሽ።
በአምልኮ እኮ አዎ እየዘመርን ያልፋል።
አምልኮ በተለይ በጣም ስለ እንትን አንዳንድ ጊዜ ማደንዘዣ ተወግተህ ትታከም የለ እንትን አምልኮ ግን ማለት ስትዘምር እንትን ማደንዘዣ ሰራ ማደንዘዣ በስልክ ሳታውቀው ነው የምትፈወሰው።
በጣም በጣም መዝሙር።
ሳታውቀው በእግዚአብሔር ላይ እምነት እንዲኖር ያደርጋል።
Okay፣ በጣም ተረዳሁት ሀሳቡን።
ኧረ እግዚአብሔር ኧረ የሚገርም።
እግዚአብሔር በብዙ ሀሳብ ስልክ ያው ጭንቅላታችን ብዙ ጊዜ የሚቀበለው የሆነ እያዝናናው የሆነ ነገር እንትን እዛ ስለሆነ
ኧረ ሰው ልጅ ሲባል ሲጀመር በጣም በጣም complicated የሆነ ፍጥረት ነው። አሁን እግዚአብሔር አድርጎለት በኋላ ሊረሳው ይችላል።
ለእግዚአብሔር አይደለም ለኛ ነው፣ ለኛ አይደለም ለእግዚአብሔር።
ሰላም፣ ኧረ ሰላም አውሪ አውሪ፣ እውነት።
አሁን የምር አውሬ አንቆጣም።
አዎ እኔ ጨርሻለሁ።
ምንድን ነው complicated ብለሽ?
ነን አይ እየመለስኩ
አዎ ለኛ complicated ነን፣ ለእግዚአብሔር ግን
የሰው ልጅ ልቡ ክፉ ነው ምናምን ይላል አይደል? መጽሐፍ ቅዱስ ላይ ራሱ።
እጅግም ተንኮለኛ ነው ይላል። እና
አይ
እና
የሆነ ሁልጊዜ የሆነ ቀጥ ያለ አቋም ላይኖረን ይችላል።
እሱማ ለዛ እኮ ነው ጸጋ የሚባለው ነገር የተሰጠን።
እግዚአብሔርን
አዎ ያግዘናል በውድቀታችን ጊዜ ያለ።
ጸጋ የሚባለው ነገር የተሰጠን ለዛ ነው። እንደውም ባለፈው ቃል ስንሰማ እንትን ጸጋ ባይኖር ኖሮ ስልክ እግዚአብሔር የሚልን ነገር በእግዚአብሔር አቅም ነው የሚያወራው።
ህጉ እንዳለ ሲጀመር
እንደዚህ ይዤዋለሁ እና
ጸጋ ላይ ነን ግን
አይ እንደ አንደኛ እምነት እንዲጨምር የሚያደርግልን ነገር እኮ ጸጋ ነው።
ጸጋ ነው።
ጸጋ ተያያዥነት አለ፣ ሁሉም ነገር ተያያዥነት አለ።
ሁሉም ነገር
ጸጋ እግዚአብሔር ጸጋ የግድ ስልክ አይተኸው የማታውቀውን ነገር ስለሆነ የምታምነው፣ ስለዚህ ጸጋ ግድ ነው።
የእግዚአብሔር ጸጋ እንደሱ እንዳለ ሆኖ አዎ አዎ።
ከዛ ደግሞ እምነት
አይ እቺ ልጅ ግን ምን ዝም ብለህ ትገለፍጥ?
የእንትን ደግሞ እምነት ማንሳት አለብን። ይሄ ምድር ላይ ምናምን የሚገጥመን አለ። ከዛ ደግሞ አማኝ ስንሆን ደግሞ ሌላ ምን የእምነት ቀውስ የሚያመጣውን ነገር ብናይ መከራ። ለምሳሌ አሁን እነ ጳውሎስ እነ ጴጥሮስ ሲያልፉበት እነ ዮሐንስ ስለ ኢየሱስ ክርስቶስ ብለው የሚደርስባቸው መከራ አለ። እሱ አሁን የምድር እንትን አይደለም።
በዘይት እየተቀቀሉ በድንጋይ እየተወገሩ ምናምን በድንጋይ እየተወገሩ እግዚአብሔርን አየነው ይላሉ።
በዘይት
በዘይት ተቀቅለው በእግዚአብሔር ቀን በመንፈስ ነበርኩኝ ይላሉ።
አዎ ዮሐንስ፣ አሁን ዮሐንስ እኔ
በቃ እሱ
አዎ
በጣም የሚገርመኝ ነገር
የዮሐንስ ራእይ ሲጽፍ
አዎ፣ በጣም በዘይት ተቀቅለው
በዘይት ተቀቅሎ አስበው የሆነ ደሴት ላይ ሆኖ ነው ያንን ራእይ እያየው።
በእግዚአብሔር ቀን
ራእይ
በመንፈስ ነበርኩ አለ።
በመንፈስ ነበርኩኝ በመንፈስ ነበርኩኝ አለና ስልክ ያኔ እነሱ
በስመ አብ አንተ ከባድ እንትን ነው
እኛ እኮ እየኖርን አይደለም ከነሱ አንጻር
መጠራጠር ከነበረባቸው
አንቴ።
ጌታ።
መጠራጠር
በዛው ልክ ደግሞ አሁን ላይ ደግሞ ያለው ይሄ የእምነት ቀውስ የሚያመጣው ምንድን ነው? ክርስትናማ በቃ ክርስቶስ የጨረሰው ነገር ስለሆነ እኛ ምንም አይነት መከራ እንትናና አዎ አሁን ይሄም አሁን የእምነት ቀውስን የሚያመጣ ነገር ነው። ከዛ ግን ለዚህ መፍትሄው ምንድን ነው? እነሱ እንኳን የተቀበሉትን መከራ ምናምን ከዛ ደግሞ ያዕቆብ ላይ ነው መሰለኝ የሚናገረው ምዕራፍ 1 ላይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይሌለ በቃ ትዕግስት እንትንን ያመጣላችኋል፣ የምታልፉበት መከራ ትዕግስት እንደሚያመጣላችሁ አውቃችሁ ነው የሚለው ራሱና ያ የምናልፍበት መከራ ክርስቶስን የበለጠ እንድናቅ የበለጠ እንድናየው የእነሱን ህይወት ስናይ ማለት አዲስ ኪዳን ላይ ያሉትን ሐዋርያትን ዋጋ የከፈሉትን ስናይ የእነሱ ህይወት መከራ ባለፉ ቁጥር እኛ ራሱ የምንደነገጥበት አይነት መገለጥ ውስጥ እያደጉ ነው የሚሄዱት እና እነሱን ስናይ ደግሞ ሌላ መበርቻ ማለት ነው ከህብረት ምናምን
ደስታ ቁጠሩት። አዎ አይ
ጳውሎስን ራሱ ካስታወሳችሁ እስር ቤት ሆኖ ማለት ኢየሱስ ክርስቶስ ከተገለጠለት በኋላ እስር ቤት ገብቶ መከራከሪያ ነጥብ ተብሎ ሲናገር ስለ ኢየሱስ ክርስቶስ ብቻ ነበር ሲያወራ የነበረው። ማለት እንዴት ነው ምትሃት የሚመስል ነገር ፊት ለፊቱ ተገልጦለት ግን ያምን ነበረ። እምነቱ በአንዴ ጸና፣ በእግዚአብሔር ላይ ጸና። እስር ቤት ገብቼ አያስወጣኝም ምናምን ብሎ እንትን አላለም። ጴጥሮስም ታስሮ እስር ቤት ሆኖ አልተጠረም። ጳውሎስና አረ ብዙ በጣም ብዙ በጣም ብዙ
የሐሰት ትምህርቶች ራሱ እነዚህ ምንድን ነው የሆነ biblical ሆነው ግን ብዙ ጥርጣሬ የሚፈጥሩ ትምህርቶች እንዳሉ ታውቃላችኋል። የሆነና
መርምሩና ተጠራጠሩ የሚለው by the way እሱን ነው። እነሱን
እነሱ ራሱ በጣም የእምነት ቀውስ ይፈጥራሉ።
ሲጀመር ከመጽሐፍ ቅዱስ ይሄን መጽሐፍ ቅዱስ base ተደርጎ ብዙ ሃይማኖት ሁላ እኮ አለ።
አለ።
በጣም ብዙ አይነት እንትን አለ።
በክርስትና ስም ራሱ በጣም ብዙ አለ አይደል እንዴ?
በጣም እንዴ ሺ ነው ያለው እና እነሱም ጥርጣሬ ያመጣሉ። እና እንዴት ነው እነሱን የምናልፋቸው? አንደኛ መንፈስ ቅዱስ እንዲያበረታን መጸለይ ነው። መንፈስ ቅዱስ ነው መጽሐፍ ቅዱስን ስናነብ የሚገልጥልን፣ እውነተኛውን አረዳድ የሚገልጥልን መንፈስ ቅዱስ ነው።
Daily መጸለይ ነው። በቃ ከእግዚአብሔር ጋር ያለንን ህብረት ካስተካከል ነው እምነት
አዎ።
ቃሉን ራሱ በደንብ ማወቅ፣ እግዚአብሔርን ቃል በደንብ ማወቅ ራሱ መንፈስ ቅዱስ እንዲያስተምረን።
ማይጨመር። እና ደግሞ ጓደኛ መለየት።
አዎ፣ የእግዚአብሔር ቃል ማወቅ by the way ለፓስተር ምናምን ብቻ አይደለም የተሰጠው፣ ለቴዎሎጂ አስተማሪ አይደለም የተሰጠው። የእግዚአብሔር ቃል ለእኛ ለህይወታችን መርህ ነው፣ principle መሰረታችን ነው።
ግዴታችን ነው።
ማንም ሰው አንብቦ መረዳት ይችላል።
አዎ፣ እኔ ዘማሪ ነኝ፣ ስለዚህ የእግዚአብሔርን ቃል ማወቅ አይጠበቅብኝም የሚል መኖር የለበትም።
ዝማሬው ከየት ነው? ከዚህ እኮ ነው የሚመጣው።
እኔ የሆነ ነገር ነኝ። አዎ፣ እና አንዳንዴ ብዙ ሰው እንትን እንላለን እና የእግዚአብሔርን ቃል እለት በእለት እያወቅን መሄድ የፓስተር ስራ ብቻ አይደለም፣ የወንጌላዊ ስራ ብቻ አይደለም፣ የመጋቢው ስራ ብቻ ሳይሆን የሁላችንም ክርስቲያንን የምንል ሰዎች በሙሉ መሰረት ነው መሆን ያለበት። እንደሱ ከሆነ ጥርጣሬ ሁላ አይነሳም። ምክንያቱም base ኣችን መጽሐፍ ቅዱስ ነው ማለት ነው። የሆነ ጥርጣሬ ሲነሳ መጽሐፍ ቅዱስ ይመልስልናል። የሆነ ነገር ሲነሳ መጽሐፍ ቅዱስ ይመልስልናል። ግዴታ ሰው ጋር እንኳን መሄድ አይጠበቅብንም ማለት ነው።
በደንብ።
ስለዚህ base ኣችን መጽሐፍ ቅዱስ ብናደርግ ብናነበው እለት እለት በጣም አሪፍ ነው የሚሆነው። እንደዛ ነው። ሀሳባችሁ ጨርሳችኋል? በጣም አሪፍ። ተመልካቾቻችን እንደምን አላችሁ? እስካሁን ባደረግነው ፖድካስት ንግግራችን፣ ወሬያችን ተምራችኋል ብለን እናስባለን። ጥርጣሬያችሁን እንዴት መፍታት ትችላላችሁ የሚለውን ከህይወታችን እንደተማራችሁ ተስፋ እናደርጋለን። ሁልጊዜም ደግሞ ፖድካስታችንን እንድታዩ share ተባበሩ፣ comment በማድረግ ተባበሩን።
Like፣ subscribe፣ share ማድረግ እንዳትረሱ ዘመዶቻችን።
በጣም እናመሰግናለን። ባለፈው የሆነ comment ደርሶ ነበርና በጣም ተቀብለናል።
አዎ፣
በእውነት እኛ ማስተካከል ያለብንን ለማስተካከል እንሞክራለን። በርቱ ያላችሁንም እንበረታለን። በጣም thank you። በተረፈ ሳምንት እንገናኛለን። አብራችሁን ቆዩ። መልካም የፋሲካ በዓል ደግሞ መልካም የፋሲካ happy Easter፣ happy Easter እንላለን።
እስከ በዓል ለሁላችን።
አንድ ጊዜ ሁላችንም እንበል እስኪ አንዴ happy Easter እንበል።
ዛሬ ስቅለቱን እያሰብን የምንውልበት ቀን ነው።
አንዴ happy Easter። አዎ እውነት አንድ ችግር የለም።
መልካም ፋሲካ።
እሺ በኦሮምኛ፣ በእንግሊዘኛ፣ በአማርኛ፣ በትግረኛም በምንኛም እንላለን።
እንግሊዘኛ አይችሉም ሰዎች። ወላይተኛ ትችላለች።
ችግር የለም። በወላይተኛ ጦሶ ነማሊባ እንላለን። ጀግና አይደለም እችላለሁ እኮ።
መልካም ፋሲካ ማለት
እሺ መልካም ፋሲካ እንበል አንድ ጊዜ በእውነት እንበል ደስ እንዲላቸው ቤተሰቦቻችን።
እሺ እሺ።
እሺ 1 8
መልካም ፋሲካ።
መልካም
ፋሲካ በእንግሊዘኛ happy Easter፣ በኦሮምኛ
Happy Easter። Baga geessani.
Baga geessani baga nagaan geessani። ቻው።